ሰላም ጤና ይስጥልኝ። የተከበራችሁ አባቶች፣ እናቶች፣ እህትና ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት ሶስት ስራዎችን ይሰራል። አቅመ ደካሞች ምገባ ይመግባል። የአቅመ ደካሞችን ቤት ያድሳል። እንደዚሁም ደግሞ የአቅመ ደካሞችን ገላ አጥቦ እናንተ የሰጣችሁን ልብስ ይለብሳል። ስለዚህ በዚህ መሰረት እናንተ እንድታግዙን በሕያው በእግዚአብሔር ስም አደራችሁን እንላለን። በቀን ከ1000 በላይ ነዳያን ስለምንመግብም እናንተ ደግሞ በነፍስ ይማር መንፈሳዊ በዓላት ስታከብሩ፣ እንደዚሁ ልደት ስታከብሩ፣ ማንኛውም ዝግጅት ሲኖራችሁ ነዳያን በመመገብ ታደርጉልን ዘንድ በሕያው እግዚአብሔር ስም አደራ እንላለን። እዚህ ጋር በተጠቀሱ ሶስት ስልክ ቁጥሮች እየደወላችሁ ማዘዝ ትችላላችሁ። የጠበባችሁ የሰፋችሁ፣ ፋሽኑ አለፈበት የምትሉትም አልባሳት ካለ በመለገስም እንድተባበሩን፣ የአቅመ ደካሞች ቤት መስሪያ ማትሪያሎችንም ታግዙን ዘንድ በሕያው እግዚአብሔር ስም አደራ እንላለን። ሰላማችሁ ይብዛል።
Hello, brothers, sisters, fathers, and mothers. May God bless you. Our organization, Emama Zinash Charitable Endowment, is a local charity organization engaged in feeding the needy. We are feeding more than 1,000 people in need per day. So we ask you all in the name of God Almighty to join our organization and lend helping hand to the people in need. Please don't forget to join us on the occasion of your birthday, proposal, wedding, funeral, and other social events. Please call us on 0961555556 or 0961555557 or 0941465946. May God pay you back. Emama Zinash Charitable Endowment, Addis Ababa, Ethiopia.
ደህና ዋላችሁ። አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የዛሬው ምገባችን ትንሽ ለየት ባለ መልኩ ነው። ምክንያቱም አንዳንድ ሰዎች ያው ጓደኝነታቸው ከስጋ ዘመድም የበለጠ ጠንካራና መተሳሰብ የተሞላበት ነው የሚሆነው። እዚህ ከኋላ የምትመለከቱት የእህታችን ፎቶ አንዲት ጓደኛ አለቻት። ጣሊያን ሀገር ውስጥ ነበር የምትኖረው። ኑሮዋ በሙሉ በአጠቃላይ መንፈሳዊ ነው የነበረውና ስታርፍ ጓደኛዋ ናት ዛሬ ሶስት በግ እንደው አርዳችሁ ነዳያንን መግቡልን ብላ ጓደኛዋ ናት። እንግዲህ የስጋ ዝምድና የላቸውም፣ ግን በድንገት ነው ያረፈችብን፣ በጣም ነው የምወዳት ማከብራት ብላ እንደውም እንደው ሀዘኔን እንደው ካቀለለልኝ ብላ ግጥምም ጽፋ ራሷ አንብባ voice ልካልናለች። እሱንም ቪዲዮ ውስጥ እናስገባለን። በዋናነት ግን እህታችንን ወለተ ኪዳንን እግዚአብሔር ነፍሷን ይማርልን፣ ነፍሷን ይማርልን። በሕይወተ ሥጋ ሳለች ያገለገለችው፣ ያከበረችው፣ የደከመችለት፣ ነፍሷንም ስጋዋንም ሁለመናዋንም የሰጠችለት እግዚአብሔር አሁንም ደግሞ ነፍሷን በምትወዳቸውና በምታከብራቸው ቅዱሳን ጎን ያደርግላት ዘንድ እግዚአብሔር በቸርነቱ ይርዳት። የእኛንም ደግሞ አሟሟታችንን እግዚአብሔር ያሳምርልን እና በተለይ ደግሞ ጓደኛዋን ሳናመሰግን አናልፍም። እንደዚህ አይነት ቅን የሆኑ ሰዎች፣ ለሰው ጥሩ አስተሳሰብ ያላቸው፣ የሚከባበሩ፣ ጓደኛዬ፣ እህቴ፣ ወንድሜ የሚባባሉ ሰዎች ለምድሪቷ ትልቅ በረከት ናቸው። አንዳንድ ሰው ያው በዘመድ በዘመድ ብቻ ይዋደዳል። እሱም ቢሆን ጥሩ ነው። አሁን አሁን እየጠፋ ስለሆነ ጥሩ ነው። እህቴ፣ ወንድሜ፣ አጎቴ፣ እናቴ፣ አባቴ ማለትም በአሁኑ ሰዓት በጣም ጥሩ ነው። እሱም እየጠፋ ለገንዘብ እየተባለ ሰው ሰላሙን አጥቶ እየተገዳደለ በፍርድ ቤት እየተካሰሰ የገዛ እህትና ወንድም የገዛ እናትና ልጅ ማለት ነው። እና ይህ ባለበት ምድር ላይ ሰው ለጓደኛው በቀደምም አይታችኋል። ለጓደኛው ነው አይደለም በእንደዚህ አይነት መልኩ ነዳያንን የመገበው። አዎ። እና እንደዚህ አይነት ሰዎች በእውነቱ ከሆነ ለምድራችን ትልቅ በረከት ናቸው። እግዚአብሔር አምላክ እህታችንን ወለተ ኪዳንን እግዚአብሔር ነፍሷን ይማርልን። ለጓደኛዋም ደግሞ እግዚአብሔር መንፈስ ቅዱስ መጽናናትን ይስጥልን። ቀጥታ ወደ ምገባው ነው የምንሄደው። ነፍስ ይማር።
እንደምነሽ ጓዴ እህቴ እንደምናለሽ፣ ሳትደውይ ቀረሽ ዘንድሮስ ጨከንሽ። ምኑ ነው የያዘሽ? ምን አይነት ጨካኝ ከቶ ዝም ያሰኘሽ ምንም ሳትይኝ። እንጫወት ነበር እንመካከር፣ የቆጡን የባጡን ምንም ሳናስቀር። ልደውል ፈልጌ ስልኬን አነሳሁኝ፣ የስልክሽ ዝምታ ጸጥታው አስፈራኝ። እኔም ያልነገርኩሽ አለኝ ብዙ ነገር፣ ብትኖሪ ባዋይሽ ይቀለኝ በነበር ብለሽ ነበር አንቺም አዲስ ነገር አለ ምነግርሽ፣ ጊዜ ካገኘሁኝ የማጫውትሽ። ታዲያ ለምንድን ነው ቸኩለሽ የሄድሽው የያዝሽውን ሚስጥር ሳትተነፍሹ? ቶሎ እንደምትሄጂ ኖሯልና ታውቆሽ፣ ጊዜ ሳታጠፊ ሁሉም በትጋት ከወንሽ። በጾም በጸሎት ከፈጣሪሽ ጋራ እየተነጋገርሽ፣ ላስቀየምንሽ ሁሉ ይቅርታን እያረግሽ፣ ጊዜን ሳታጠፊ በምሬት በሐዘን እንደ ቃሉ የኖርሽ ጌታን በማመስገን የዕለት ዕለቱን ምስጋና አቅርበሽ በደስታ በላይኛው ቤትሽ በተስፋ ቦታ ትኖርበታለች ነፍስሽ ተደስታ። ይቺን ዓለምማ ንቀሻታል ቀድሞም፣ በላይኛው ቤት ግን እቅፍ ድግፍ ታርግሽ ቅድስት ማርያም፣ በደስታዋ ያኑርሽ አጋዕዝተ ዓለም። ምንም ምን እላለው ሀዚ ነፍስሽን ይማረው፣ ከቅዱሳኑ ጋር ኑሮሽን ያድርገው። ለወለተ ኪዳን ተጻፈ።